ናችሁ፣ የኢትዮጵያ ጠቅላይ ሚኒስቴር ናችሁ። ይሄንን አንቀበልም የሚሉ የራሳችሁ team ያደራጁት።
ኢየሱስ ዳግም እስኪመጣ ድረስ ኢትዮጵያን የሚመራት ኦሮሞ ነው ብለሃል።
ብያለሁ።
ምን ማለት ነው?
የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የኢትዮጵያ ሰርግ ደረሰ፣ ልትሞሸር ነው፣ በቅርብ ባል ይኖራታል።
እኮ አንተ እንደ እግዚአብሔር ሰው ነው አሁን የምታወራኝ?
ነገርኩህ እኮ።
እንደ ካድሬ ነው የምታወራኝ? ግራ
እንዴ እግዚአብሔር ሰው ነኝ እኮ፣ እኔ ነገርኩህ እኮ፣ ማለት እኔ እግዚአብሔር ሰው ነኝ።
ኢየሱስ ተገለጠልን ይላሉ። የኢየሱስ መገለጥ መጨረሻው ግን መሬት መቀበል፣ ሀብት መሰብሰብ ነው። በቃ። ሰላም ጤና ይስጥልኝ። የመስቀል ሚዲያ መስቀል Reaction ፕሮግራም ተከታታዮቻችን፣ ዛሬም ሳምንታችንን ጠብቀን በሰዓታችን ወደ እናንተ መጥተናል። ይህ ፕሮግራም እንዲደርሳችሁ የደውል ምልክቱን በመጫንና ለብዙ ሰዎች ደግሞ ተደራሽ እንዲሆን like በማድረግ እንዲሁም share በማድረግ አብራችሁ እንድታገለግሉ ስንል ጥሪያችንን እናቀርባለን። ወደ ፕሮግራማችን እናልፋለን። ዛሬ የምናቀርብላችሁ ፕሮግራም አፖ ካድሬ ወይም pro ካድሬ ይባላል። ያው እንግሊዘኛውና አማርኛውን በማዳቀል የተፈጠረ አዲስ ቃል ነው። Apostle ካድሬና ነቢያት ካድሬዎችን እናሳያቸዋለን። በተለይ በስልጣን ላይ ያለውን መንግስት በማወደስ ጥቅማ ጥቅም ለማግኘት ብቻ ሲሉ የተገኙበት ቦታ ሁሉ ልክ እንደ ማሲንቆ መቺ የውዳሴ አገልግሎት የሚሰጡ፣ በእግዚአብሔር ቤትና በእግዚአብሔር ስም የሚነግዱ አገልጋዮችን አሳያቸዋለሁ። እነዚህ አገልጋዮች በሁለት አገልጋዮች ንጽጽር እያሳያችሁ መጣና ማንነታቸውን እየገለጥን ከእነዚህም ሰዎች ራሳችን እንድንጠብቅ አሳስባለሁ። ቀጥታ ወደ ቪዲዮ እንሄዳለን።
ክርስቲያኖችን አሳድደዋለሁ፣ እደበድባለሁ። አንድ ጊዜ ወደ ስድስት እንደዚህ የሚሆኑ ሰዎች ወንጌል ስርጭት ወጥቶ ድንገት መንገድ ላይ ተገናኘን። እነኛ ሰዎች ደበደብኩና መጽሐፍ እጃቸው ላይ ነበር፣ የሆነ መጽሐፍ ሰጥቶኝ ነበር። ያንን መጽሐፍ ቀድቼ ቀደድኩና በግንባራቸው ላይ ለጠፍኩት። ከዛ ግንባራቸው ላይ፣ አዎ። ከዛ በኋላ ወደ ቤት ተመለስኩ። ከዛ ህልም ማየት ጀመርኩት።
እንዴት?
ህልም ማየት ጀመርኩ። ጌታ ኢየሱስ ክርስቶስ ተገለጠልኝ።
የምታውቁት ነው። ይሄ ከአንድ ዓመት በፊት በዲቫይን ሾው ላይ የቀረበ የፕሮግራም ነው። በዚህ ፕሮግራም ላይ ነቢይ ገቢ እያለ ራሱን የሚጠራ ግለሰብ ጌታ ተገለጠልኝ ሲል ራሱን ያስተዋውቃል። ብዙ ጊዜ እነዚህ ሰዎች ዝም ብላችሁ ስትመለከቷቸው ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ አስተማሪዎች ኢየሱስ ራሳቸውን እንደገለጠላቸው አድርገው ነው ራሳቸውን ለሕዝቡ የሚያስተዋውቁት። ይህም ደግሞ የሚጠቅማቸው ጌታ የተገለጠለት ሰው ልዩ ነው የሚል አስተሳሰብ በማህበረሰቡ በሰፊው ስላለ፣ ስለዚህ ጌታ ተገልጦልኛል ካሉ እንደ ልዩ ሰው፣ እንደ ልዩ የእግዚአብሔር መልእክተኛ ሰዎች ይቀበሏቸዋል። የምታውቁት ነው። በእስልምና ውስጥ ነቢዩ መሐመድ ጅብሪል ተገልጦልኛል፣ አላህን ቃል ተቀብያለሁ ብሎ እስልምናን በሰፊው አስፋፍቷል። በቅርብ ጊዜ እንኳን ኢትዮጵያ ውስጥ የምታውቁት የ Only Jesus ቤተ እምነት መስራች የሆኑት ቄስ ተክሌ ራሳቸውን ኢየሱስ ተገለጠልኝ ሲሉ መጽሐፍ ቅዱስን በሚቃወም መልኩ ኢየሱስ እንደተገለጠላቸው ራሳቸውን ሲያስተዋውቁ ትመለከታላችሁ። ይህም ሰፊው ማህበረሰብ ቀጥሎ ለሚናገሩት የትኛውም ስህተት ልቡን ወለል አድርጎ እንዲከፍትላቸው በር የሚከፍት ነው። ስለዚህ ኢየሱስ ተገልጦልኛል ያለው ሁሉ ኢየሱስ የተገለጠለት አይደለም። ምንድን ነው መመዘኛው የሚለውን ነገር ማየት ያስፈልጋል። ይህ አይደለም የገረመኝ። አንድ ግለሰብ አሳያችሁና የገቢና የዚህ ሰውዬን ግንኙነት በሰፊው እነግራችኋለሁ። ተከታተሉት።
ሰደብኩት። ከሰደብኩት በኋላ መልሶ የሚሰድበኝ መሰለኝ፣ እኔ መልሶ የሚመታኝም መሰለኝ። እኔና እሱ ብቻ ነን፣ ማንም አጠገባችን አልነበረም። ከዛ በኋላ ጌታ ኢየሱስ ይባርክህ፣ ጌታ ይወድሃል፣ እኔም ዛሬም ነገም እወድሃለሁ ብሎኝ ወጣ። እሱ ከወጣ በኋላ በዛውኑ ምሽት አንድ class ውስጥ ነው የሚተኛው። አይቼ የማላውቀው ነገር አየሁ። ምንድን ነው የማየው? ከዛ በፊት እኔ ጌታ ኢየሱስ ተገልጦልኝ ሰው ስልም ሰምቼ አላውቅም። እኛ አካባቢ ጴንጤ የለም። እና እኔ በሚተኛበት ቤት ውስጥ በጣም ረዥም ነው። የለበሰው ልብስ ሰውነቱ አይታይም፣ ፊቱ እንደ ፀሐይ ያበራል። በጣም በሚገርም ሁኔታ እኔም በሚተኛበት ቤት ውስጥ ገባ። ገብቶ ከዛ ቀኝ እጄን ያዘኝ። ቀኝ እጄን ይዞ እኔ ኢየሱስ ነኝ፣ ለአንተ ነው የሞትኩት፣ ለአንተ ነው የተገረፍኩት፣ ወድሃለሁ፣ በእጄ እጄን ይዣለሁ።
ይሄ የምትሰሙትም ግለሰብ በተመሳሳይ መልኩ ልክ ነቢይ እያለ ራሱ እንደሚጠራው ገቢ እንደተባለው ግለሰብ አንድ ሰው መጥቶ ወንጌል ነገረኝ በታመምኩበት፣ ከዛ ሌሊት ኢየሱስ ተገለጠልኝ እያለ ነው። ከኢየሱስ ተገለጠልኝ በኋላ ብዙ ሰዎች ልብም ጆሮም ስለሚሰጡ technically ኢየሱስ ተገለጠልኝ ብሎ ነገርን መጀመር በመንፈሳዊ ማህበረሰብ ዘንድ ተቀባይነት ለማግኘት ትልቁ እድልና አማራጭ እንደሆነ ሐሰተኛ ሐዋርያት፣ ነቢያትና አስተማሪዎች ጠንቅቀው ያውቃሉ። ስለዚህ ጌታ ተገለጠልኝ፣ ጌታ ተናገረኝ የሚለውን ነገር ለነገራቸው መሸፈኛና ተቀባይነት ማግኛ በር መክፈቻ አድርገው ነው የሚጠቀሙት። ቀጥሎ እንሰማለን እንግዲህ ደግሞ ኢየሱስ የተገለጠላቸው ሰዎች ምን አይነት ሰዎች እንደሆኑ።
እና ወደ እኔ ይመጣል፣ በተለያየ መንገድ ያናግረኛል። ኢየሱስ ክርስቶስ በተለያየ መንገድ ያወራኛል። ኢየሱስ ነው ይለኛል። እኔ ኢየሱስን አላቅም። በዛን ሰዓት እየመጣ ያወራኛል። በራእይ ብዙ ጊዜ ይጠራኛል። ለ2 ወር ሳይቋረጥ ድምፅ ሰማለው፣ ራእይ ያለው ይጠራኛል። ሲጨነቅ ወደ ቤተ ክርስቲያን መጣሁት።
2 ወር ሙሉ ጌታ በተከታታይ ይገለጥልኝ ነበረ ይላል። እንግዲህ መጽሐፍ ቅዱስ ላይ የምናውቀው ጳውሎስ አንዴና ሁለት ጊዜ የጌታን ድምፅ መልእክት እንደሰማ መጽሐፍ ቅዱስ ይነግረናል እንጂ ለ2 ወር ጌታ ተገለጠልኝ ምናምን ብለው ሲዋሹን አትመለከቱ። መጽሐፍ ቅዱስ ላይ ያሉት ሐዋርያቱ ነቢያቱ ማለት ነው። አዎ እግዚአብሔር ራሱን መግለጥ በወደደበት መንገድ በራእይ በህልም ሰዎችን ይናገራል። አዎ በትክክል ነው፣ ይናገራል እግዚአብሔር። ነገር ግን እግዚአብሔር የተናገራቸው ሰዎችን ማንነት መጽሐፍ ቅዱስ ስላሳየን የምር እነዚህ ሰዎች እግዚአብሔር የተገለጠላቸው ናቸው ወይ ብለን ቀጥሎ ከሚናገሩት ንግግር ከፍሬያቸው እንመዝናቸዋለን።
ማንም ከኔ እጅ አወጣም፣ አንተ የኔ ነህ ታገለግለኛለህ ብሎ ካጠገቤ ሄደ።
በምንኛ ነው እንደዛ የሚልህ?
በህልሜ።
እኮ በምንድን ነው? በአማርኛ ነው የሚያወራ? በኦሮምኛ ነው?
እና ኢየሱስ እኮ የሁሉ ቋንቋ ባለቤት እኮ ነው።
ስለዚህ እጅህን ይዤዋለሁ፣ አንተ የኔ ነህ ብሎኛል፣ እጠቀምብሃለሁ፣ እሰራብሃለሁ ብሎኛል ይላል ይሄ ግለሰብ። ለምንድን ነው የዚህን ግለሰብና የጋቢን ነገር ደጋግሜ የማሰማችሁ? እነዚህ ሁለት ሰዎች ራሳቸውን ነብይ እያሉ የሚጠሩ ናቸው። እነዚህ ሁለት ግለሰቦች ከአንድ አካባቢ የተገኙ ናቸው። እነዚህ ሁለት ግለሰቦች church ዳንበት፣ ወንጌል ተማርንበት ያሉትን ቤተ ክርስቲያን ትተው ወደ ራሳቸው፣ እኔ ቤተ ክርስቲያን አልለውም፣ ወደ ራሳቸው ቢዝነስ የገቡ ሰዎች ናቸው። ወደ ሻሸመኔ ማለት ነው። ሻሸመኔ ከመጡ በኋላ ደግሞ ገቢ በጣም በብዙ ዘንድ መነጋገሪያ የነበረ interview ካደረገ በኋላ የነበረው የህይወት ለውጥ አለ። የህይወት ለውጥ ስላችሁ መንፈሳዊ ሳይሆን ስጋዊ ማቴሪያላዊ የሆነ ለውጥ አለ። ይሄ ማቴሪያላዊ ለውጥ ይህንን ሁለተኛ ዙር ያሰሟችሁን ግለሰብ የሳበውና የማረከው ገቢ የሄደበትን መንገድ በመከተል እሱ achieve ያደረገውን ነገር ለማሳካት እግር በእግር እየተከተለው እንዳለ እንድትረዱ ነው ይሄን ነገር እያሰማኋችሁ ያለሁት።
የመንግስት ካድሬ ነው ወይ እያልኩ እየጠየኩ ነው።
እኔ መንግስት ካድሬ አይደለም። እኔ የኢየሱስ አምባሳደር ነኝ።
በእርግጠኝነት ይህን ሚዲያ የሚሰሙ ሰዎች ነገ ካድሬ የሆነ ቢያገኙ እንዳትቸገር ነው እየጠየኩ ያለው።
እኔ የኢየሱስ አምባሳደር ነኝ።
አንድ ጥያቄ ሶፎንያስ እንግዳ አድርጎ ያቀረበውን ጋቢን ይጠይቀዋል። የመንግስት ካድሬ ነው ወይ ብሎ ይጠይቀዋል። አይደለሁም፣ የኢየሱስ አምባሳደር ነኝ የሚል ምላሽ ጋቢ ይሰጣል። በተመሳሳይ መልኩ እነዚህን ሁለት ሰዎች ለምሳሌ ያቀረብኳቸው እንጂ የትኛውም በተለይ ወቅትና ጊዜን እየጠበቁ መንግስትን የሚያስደስት ነገር በመናገር በመንግስት ዘንድ ይሁንታና ተቀባይነትን በማግኘት ከዛ የሚገኝ ፍርፋሪዎችን በመለቃቀም መኖር የሚፈልጉ ብዙ ከእግዚአብሔር ያልተጠሩ ራሳቸውን ግን የጠሩ ሐሰተኛ ነቢያት፣ ሐዋርያትና አስተማሪዎች እንዳሉ በሁላችሁ ዘንድ የተገለጠ ነው። የክርስቶስ አምባሳደር ማለት ምን ማለት ነው? ሲጀመር አምባሳደር ማለት አገሩን ወክሎ አገሩ ባልሆነ ምድር ላይ የአገሩን ባንዲራና የአገሩን ጥቅም ለማስከበር የሚዋትት የሚሰራ ዲፕሎማሲያዊ በሆነ መንገድ የሀገሩን ጥቅም የሚያስከብር ሰው ማለት ነው። ጳውሎስ የክርስቶስ አምባሳደሮች ናችሁ ሲለን እሳቤው ራሱ ምጽአተኞች ናችሁ፣ እንግዶች ናችሁ፣ አገራችሁ በሰማይ ነው ከሚል መረዳት የመጣ ነው የክርስቶስ አምባሳደርነት እንጂ ምድር ላይ ልክክ ጥብቅ ብሎ የኢየሱስ ክርስቶስ አምባሳደር ነኝ ማለት አይቻልም። ለጥቅም እየጮሁ ለዚህ ምድራዊ ጊዜያዊ ነገር ጥብቅና እየቆሙ ከዛ ኢየሱስን የሚያሰድብም ነገር እያደረጉ የኢየሱስ ክርስቶስ አምባሳደር ነኝ ብሎ ነገር የለም። አምባሳደር ነኝ የሚል ሰው የወከለው ሀገርን እንጂ ሌላ ሀገርን ጥቅም ለማስከበር እታች ላይ ሲዋትት አትመለከቱትም። የሀገሩን ጥቅም ያስከብራል፣ የሀገሩን ሉዓላዊነት ያስከብራል እንጂ የሌላ ሀገር ጥቅምና የሌላ ሀገር ሉዓላዊነትን ሲያስከብር አትመለከቱትም። እነዚህ ሰዎች ግን የኢየሱስ አምባሳደር ነኝ ይላሉ። ምስክርነታቸው ግን ስልጣን ላይ ላሉ ግለሰቦችና ለባለስልጣን እንዲሁም በስልጣን ላይ ላለው ገዢ መንግስት እንጂ ለእግዚአብሔር መንግስት ሲሆን አትመለከቷቸውም። ቀጥሎ ያለውን እስቲ እንስማው።
አብይ ማለት የኢትዮጵያ ሙሴ ነው። ሙሴ የእስራኤልን ሕዝብ ነፃ ያወጣ ሙሴ ነው። ኢትዮጵያን ነፃ ያወጣ ሙሴ ነው ነው የሚሉት፣ ሌሎችም እየሰበኩ ነው። ስለዚህ ይህንን አውራ መናገር ከተፈለገ ዛሬም ነገም ቢሆን ፈርዖን ሊሆን አይችልም። ሙሴ ሙሴ ነው። አይታል አይደለ?
ምስክርነት እየሰጠ ያለው በስልጣን ላይ ላለው ጠቅላይ ሚኒስተር ነው እንጂ በአባቱ ቀኝ በዙፋኑ ስለተቀመጠው ስለ ጌታ ስለ ኢየሱስ ክርስቶስ አይደለም። አምባሳደርነት ለማን ነው ነው ጥያቄው። ቀጥሎ የምንስማው እስቲ።
ከተማ እኔ ድሮ የሚያውቃት ነው ወይስ ሌላ ነው የተሰራው ብዬ እስኪጠይቅ ድረስ ሰው ቆሞ ይስቅብኛል። በቃ ተቀየረ። እኔ ይሄ ተቀየረ ብሎ በአማርኛ የሚገለጽ ነገር ራሱ አይደለም። በምን ያክል ፍጥነት ውስጥ እንደቀየሩ 27 ዓመት በሙሉ፣ 27 ዓመት በሙሉ TPLF ይህንን አገር ሲመራ፣ ትግሬ ይህንን አገር ሲመራ ያልቀየረው፣ ህወሓት ይህንን አገር ሲመራ ያልቀየረውን ያልሰራውን አዲስ አበባ አሁን ተሰርቷል፣ ተቀይሯል። ተቀይሯል ብቻ አይደለም፣ ይሄ መለኮታዊ ጣልቃ ገብነት ነው የሚመስለው።
ሰማችሁ? ራሱን የጋቢ መንፈሳዊ ልጅ ነኝ እያለ የሚጠራው ግለሰብ ደግሞ የከተማዋን ለውጥ 27 ዓመት ከዚህ ቀደም ስልጣን ላይ የነበረው TPLF እንዲሁም ደግሞ የዘር ስምም ጠቅሶ እነሱ አልለወጡትም ይለናል። ከዛስ ይሄ መለኮታዊ የሆነ ጣልቃ ገብነት ያለው ስራ ነው ሲል በዚህ በከተማችን ላይ ያለውን የመንገድና የመብራት ስራ እንደው ከልማትም አልቆት መንፈሳዊ ስያሜ ሲሰጠው ትመለከታላችሁ። ይህንን ያልኳችሁ እነዚህ ሰዎች ሲጀምሩ ኢየሱስ ተገለጠልን ይላሉ፣ ኢየሱስን ሰማን ይላሉ። የህዝብ ልብ ለእነዚህ ሰዎች ከፈት ካለ በኋላ ግን እነሱ ሊደርሱበት የሚፈልገውን የትኛውንም መንገድ የእግዚአብሔርንም ወንጌል የሚያሰድብ ቢሆነ አሰድበው የእግዚአብሔርንም ወንጌል ጥለውና ረግጠው እነሱ የሚፈልጉትን ነገር ለመጨበጥ ለክርስቶስ ኢየሱስ ሳይሆን ለዚህ ዓለም፣ ለዚህ ምድር፣ ለዚህ ዘመን መንግስትና አስተዳደር በስልጣን ላይ ላሉ ሰዎች ምስክርነት ሲሰጡ ትሰማላችሁ። ግን ራሳቸው ምን እያሉ ነው የሚጠሩት? አምባሳደር፣ አገልጋይ እያሉ ነው የሚጠሩት። ግን ምስክርነታቸው ዘመኑ ላይ ላለው መንግስትና ለባለስልጣናት እንጂ ለእግዚአብሔር መንግስት አይደለም። እየሰማናቸው እንመጣለን። እስቲ።
የግድ የዶክተር አብይን መንግስት ስለተቃወሙ ነው? ጠልታቸው ነው? ንዴት ነው?
እንዴ እኔ እኮ ብልጽግና ፓርቲ አመራር ወይ አባል አይደለሁም እኮ። እየነገርኩ ያለው እኮ ያለው reality ነው።
እኮ አንተ እንደ እግዚአብሔር ሰው ነው አሁን የምታወራኝ?
ነገርኩ እኮ።
እንደ ካድሬ ነው የምታወራኝ? ግራ
እንደ እግዚአብሔር ሰው ነኝ እኮ እኔ ነገርኩ እኮ። እኔ እግዚአብሔር ሰው ነኝ። እንደ እግዚአብሔር ሰው እኮ ነው የምነግርህ።
የእግዚአብሔር ሰው ነኝ ይላሉ። ግን ሙሴን ጠቅሰው፣ መጽሐፍ ቅዱስን ዳዊትን ጠቅሰው፣ ዳዊትንና ሙሴን ሲያነሱ ለመንፈሳዊ ትርፍና ለመንፈሳዊ ጥቅም ሳይሆን የሚያነሷቸው ስልጣን ላይ ካለው መንግስት ጋር እያነጻጸሩ ነው። እነዚህ ብቻ አይደሉም ወዳጆች፣ ለኢትዮጵያ ትንቢት አየን፣ ራእይ አየን እያሉ ከመንግስት የሆነ ዳርጎት ፍለጋ የመንግስትን ልብ ለመኮርኮር የሰበሰቡትን ህዝብ በመናቅ እግዚአብሔር እንዲህ አለን የሚል ድፍረትን ይዘው ሐሰትን የሚናገሩ በህዝቡ ላይ። ኢትዮጵያ ትጎበኛለች፣ ኢትዮጵያ የቃል ኪዳን ምድር ናት፣ ኢትዮጵያ እግዚአብሔር እኔ ከሷ መረጥኳት ናት ይላል ብለው መጽሐፍ ቅዱስ የማያውቀውን፣ በተለይ እግዚአብሔር ልጅ ኢየሱስ ክርስቶስ የሞተበት ዓላማ ያልሆነውን ሌላ አዲስ ዓላማ ወንጌል ላይ ቀላቅለውና ሸቅጠው ሲናገሩ ትሰማላችሁ። እንደውም አንድ አሳች እግዚአብሔር ተናገረኝ የሚል ቪዲዮን አያይዝላችኋለሁ። ምን ይላል? ኢትዮጵያን እሞሽራታለሁ፣ ሙሽራዬ ናት፣ እድራታለሁ ይላል እግዚአብሔር፣ እሸልማታለሁ ይላል እግዚአብሔር ብሎ ቀጥታ ከመጽሐፍ ቅዱስ የሚጋጭን ሀሳብ ያነሳል።
እግዚአብሔር አምላክ ሕዝቦች ሁሉ እንዲሰሙት፣ የኢትዮጵያ ሕዝብ በሙሉ እንዲሰማው መልእክቱን በሚዲያ በይፋ እንዳቀርብ የእግዚአብሔር መንፈስ ስለመራኝ ዛሬ ይህን መልእክት በንባብ ለተመልካቾች በሙሉ አቀርባለሁ። እንደዚህ ይላል።
የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የኢትዮጵያ ሰርግ ደረሰ፣ ልትሞሸር ነው። እድፋሙንና አሮጌውን ልብሷን እያወለቀች ነው። አሁን በእርግጥ የሰርጓ ጊዜ ደረሰ፣ እየተሞሸረች ነው። በቅርብ ባል ይኖራታል። ባል አልባ የሆነችበት ዘመን ያበቃል።
በአዲስ ኪዳን እንደምታውቁት ወገኖቼ በገዛ ደሙ የዋጃት የኔ ብሎ የሚጠራት አንዲት ቅድስት፣ አንዲት ንጽሕት፣ አንዲት የፊት መጨማደድ የሌለባት ቤተ ክርስቲያን አለች፣ የክርስቶስ ኢየሱስ ሙሽራ። አንድ ደግሞ ከነገስታት ሁሉ ንጉሥ የሆነ የጌቶች ሁሉ ጌታ የሆነ አንድ ሙሽራ ኢየሱስ ክርስቶስ አለ። እግዚአብሔር ሌላ ሙሽራ የለውም፣ ሌላ የሚሞሽረው ሌላ የሚድረው የለውም። እነዚህ ሰዎች ግን እግዚአብሔር እንዲህ ብሎኛል ብለው ለሀገሪቱ ጥሩ ነገር በመናገር ይሁንታና የሆነ ዳርጎት ፍለጋ እግዚአብሔር ያላላቸውን ሲሉ ትሰማቸዋላችሁ። እንቀጥላለን።
ለኢትዮጵያ ሕዝብ ሳይከፋፈሉ አንድነት ያስፈልጋል። መሪን መቀበል ያስፈልጋል። ሁሉንም ብሔር እኩል መቀበል ያስፈልጋል። እዚህ ላይ መናገር የሚፈልገው የኢትዮጵያ ጠቅላይ ሚኒስትር በዚህን ጊዜ ኦሮሞ ነው። ኦሮሞ ነው።
ኢትዮጵያዊ ናቸው።
ኢትዮጵያዊ ናችሁ። ኦሮሞ ናችሁ። ከኦሮሞ ነው ኢትዮጵያዊ ብለን ኢትዮጵያ የምንለው ዜግነቱ ነው የምንጠቀመው። ኦሮሞ ናችሁ፣ የኢትዮጵያ ጠቅላይ ሚኒስቴር ናችሁ። ይሄንን አንቀበልም የሚሉ የራሳችሁ team ያደራጁት ህዝቡን የሚንቁ መሪን የሚንቁ ሰዎች መቆጠብ አለባችሁ።
አሉ እንደዛ የሚያደርጉ።
መሪን የሚንቁ ሰዎች መቆጠብ አለባቸው ይላል። Actually መጽሐፍ ቅዱስ ነፍስ ሁሉ ለበላይ ባለው ባለስልጣን ይገዛ ብሎ መጽሐፍ ቅዱስ ያስተምረናል። ይህን ትምህርት ደግሞ የሚያስተምሩን ሐዋርያቱ ናቸው። እንደምታውቁት ደግሞ ሐዋርያቱ በነበሩበት ዘመን ላይ በነበሩ ነገስታትና ሹማምንቶች ይሰደዱ፣ ይገረፉ፣ ሌሎቹም ደግሞ በነዛው ነገስታት ተገለው ወደ ጌታቸው እንደተሰበሰቡ ወደሚወዱት ጌታ እንደሄዱ የሚታወቅ ነው። ይሄ የቤተ ክርስቲያን ታሪክ የሚነግረን መጽሐፍ ቅዱስ የሚመሰክርልን እውነት ነው። እነዛው በዘመኑ የነበሩ ነገስታት የሚያስጨንቋቸው ሐዋርያት ነፍስ ሁሉ ለበላይ ባለስልጣን ይገዛ የሚል መልእክት ጽፈውልናል። እዚህ ጋር ምንም ተቃውሞ የለኝም። ነገር ግን ይሄ ሰው አተኩሮ የሚናገረውን ነገር ስሙ። ኢየሱስ ተገልጦልኛል ያለ ሰው ነው። ኦሮሞ የሚለውን ነገር ለማጮህ፣ ኦሮሞ የሚለውን ነገር ከፍ ለማድረግ ሲሞክር ታዩታላችሁ። አንድ የኦሮሚያ ተወላጅ የሆነ ሰው ኦሮሞነቴ ኩራቴ፣ ኦሮሞነቴ እንትን ብሎ አንድ ዓለማዊ የሆነ ሰው ቀርቦ ቢናገር እኔ ማስተባበያ ምላሽም አልሰጠውም። እነዚህ ሰዎች ግን ኢየሱስ ተገለጠልን፣ መንፈሳዊ ነን፣ ነብይ ነን የሚሉ ሰዎች ነው። መጽሐፍ ቅዱስ ስለ ልዩ ልዩ ዘር፣ ስለ ልዩ ልዩ ቋንቋ ምንድን ነው የሚናገረው? የጥሉን ግድግዳ በመስቀል ላይ ኢየሱስ አፈረሰው አይልም? አይሁዳዊ፣ ግሪካዊ፣ ወንድ፣ ሴት፣ ባሪያ፣ ጨዋ የለም፣ ሁሉም በክርስቶስ አንድ እንደሆነ አይናገርም? መጽሐፍ ቅዱስ ይናገራል። እነዚህ ሰዎች ግን የጥሉን ግድግዳ ሲያቆሙ ትመለከታላችሁ። ኦሮሞ ሲሉ ትሰሟቸዋላችሁ፣ አማራ ሲሉ ትሰሟቸዋላችሁ፣ ደቡብ ሲሉ ትሰሟቸዋላችሁ። የመከፋፈልን ነገር በመካከል ታዩባቸዋላችሁ። ለምን ስትሉ ከወንጌል መልእክት ከመስቀሉ ቃል የተነጠለ የራሳቸው ሀሳብ ስላላቸው ማለት ነው። ቀጥሎ ያለውን ደግሞ እንሰማለን እስቲ።
ዳግም እስኪመጣ ድረስ አልክ። ቪዲዮም ስላለኝ ቪዲዮዎቹም አሉኝ። ኢየሱስ ዳግም እስኪመጣ ድረስ ኢትዮጵያን የሚመራት ኦሮሞ ነው ብለሃል።
ብያለሁ።
ምን ማለት ነው?
ምን ማለት መሰለህ ፓስተር፣ ሙሉ
አይደለም። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። ብዙ የተማሩ ሰዎች፣ ብዙ ሀገርን የሚያቀኑ ሰዎችም አሉ። ስለዚህ ኢየሱስ እስኪመጣ ድረስ ለዘላለም ኦሮሞ ነው የሚገዛት ማለት ምን ማለት ነው? ይህንን ስለተቃወሙ ሰዎች ከየት ነው ያመጣው? ከእግዚአብሔር ሰምተህ ነው?
የገቢ መንፈሳዊ ልጅ ነኝ ያለው ይሄ ግለሰብ ደግሞ ምን ይላል? ኢየሱስ ክርስቶስ እስኪመለስ ድረስ ኦሮሞ ነው በስልጣን ላይ የሚቆመው ይላል። አሁን ይሄንን ነገር የተናገረ አንድ የኦሮሞ ብሔርተኝነት ውስጥ ያለ አንድ ኦሮሞ ፖለቲከኛ ቢሆን ምላሽ አልሰጠውም። ነገር ግን ይህንን እየተናገሩ ያሉት ኢየሱስ ተገልጦልናል የሚሉ፣ ነብይ ነን የሚሉ፣ ቤተ ክርስቲያንን እንመራለን የሚሉ ግለሰቦች ስለሆኑ መልስ ልንሰጣቸው ይገባል ነው የምለው። እግዚአብሔር ኦሮሞ ይነግሳል፣ አማራ ይነግሳል እያለ ለማንም የሚናገርበት መንፈሳዊ መገለጥ መጽሐፍ ቅዱሳዊ መሰረት ያለው ነገር የለም። ኦሮሞ ይነግሳል፣ አማራ ይነግሳል የሚል የለም። እነዚህ ሰዎች በስልጣን ላይ ያለውን መንግስት፣ በስልጣን ላይ ያለውን መሪ ለማስደሰት እንጂ እግዚአብሔርን ለማስደሰት ስለማይሄዱ በስልጣን ላይ ያለው ኦሮሞ ከሆነ ኦሮሞ ኢየሱስ እስኪመጣ ይነግሳል ይላሉ። በስልጣን ላይ ያለው የትግራዋይ ተወላጅ ከሆነ ትግራዋይ ኢየሱስ እስኪመጣ ይቀጥላል ይላሉ። በስልጣን ላይ ያለው የአማራ ተወላጅ ከሆነ አማራ በስልጣን ላይ ይቆያል ይላሉ። ልክ መጽሐፍ ቅዱስ ላይ በአንደኛ ነገሥት መጽሐፍ ምዕራፍ 22 ላይ ያለውን ታሪክ የሚመስል ታሪክ ነው ያላቸው። ትዝ የሚላችሁ ከሆነ የእስራኤል ንጉስና የይሁዳ ንጉስ ሊዋጉ ሰልፍ ሊወጡ የነቢያትን ድምፅ እንስማና እግዚአብሔር የሚለውን አድምጠን እንውጣ ባሉ ጊዜ ነቢያቶች ሁሉ ተሰበሰቡ። እነዚህ የተሰበሰቡት ነቢያቶች ሐሰተኞች ነበሩ። ከንጉስ ተወዳጅነትን ለማግኘት የሚያገለግሉ አገልጋዮች ናቸው። ምን አሉ? በአንድ ድምፅ ሁሉም ከፊት እየወጡ የእስራኤል ንጉስ ከፊት ይውጣ፣ የይሁዳ ንጉስ ከፊት ይውጣ፣ እግዚአብሔር ምን ይሰጣል? ድልን ይሰጣቸዋል። እግዚአብሔር እንደዚህ ይላቸዋል፣ ቀድሜያችሁ ወጥቻለሁ፣ አደርግላቸዋለሁ፣ አከናውንላቸዋለሁ ብለው የምስራች ይናገራሉ። ታዲያ ብልህ የነበረው የይሁዳ ንጉስ ንግግራቸውን አልጥም ስላለው ከነዚህ ሌላ ነብይ ይኖር ይሆን እንዴ ብሎ የእስራኤል ንጉስን ይጠይቀዋል። የእስራኤል ንጉስ ታዲያ መልካም መልካም የማይናገር ክፉ ግን የሚናገር አንድ ሚኪያስ የሚባል ነብይ አለ ብሎ ሲነግረው እሱ እንዲጠራ ይላል የይሁዳ ንጉስ። ሚልኪያስ መጣ። ሚልኪያስ መጣና አዎ እግዚአብሔር ከፊት ወጥቻለሁ፣ ሂድ ተከናወን ይልሃል ብሎ ነገረው። ከዛ እውነትህን ንገረኝ ሲለው የእስራኤል ንጉስ ይህንን ሰልፍ ከወጣ በሕይወት አይመለስም አለ። ንጉሱ ቀድሞም ነቢያትን የሚሰበስበው ፍላጎቱን እንዲነግሩት እንጂ የእግዚአብሔርን ሐሳብ እንዲነግሩት ስላልነበረ ሚልኪያስን በጥፊ መታው። ታዲያ ይህንን የሰማው የይሁዳ ንጉስ በጦርነቱ ጊዜ ላይ እንደምታውቁት ታሪኩን ጦርነት ሲዘምቱ የእስራኤል ንጉስ በንጉስ ልብሱ በከበረ ልብሱ ሰረገላ ላይ ሆኖ ሲወጣ እሱ ግን የአንድ ተራ ወታደር ልብስ አድርጎ ራሱን ቀይሮ እንደወጣ መጽሐፍ ቅዱስ ይናገራል። ታዲያ ምን ተከሰተ? እነዛ ጠላት ተብለው የቀረቡት ሰዎች መርጣችሁ ንጉሱን ምቱ ስለተባሉ የእስራኤልን ንጉስ እንደገደሉት፣ የእስራኤል ንጉስ ከጦርነቱ እንዳልተመለሰ መጽሐፍ ቅዱስ ያወራልናል። በሚልኪያስና በእነዚህ ንጉስ ከይውጣ ድል ያገኛል ባሉት ነቢያቶች መካከል ምንድን ነው ልዩነቱ ስትሉ፣ ሚኪያስ እግዚአብሔርን የሚታዘዝ ከእግዚአብሔር የተጠራ እውነተኛ ነቢይ፣ የእግዚአብሔርን ድምፅ የሚናገር ነቢይ ሲሆን፣ እነዚያ የተቀሩቱ ግን የነገስታትን ልብ በመኮርኮርና በማስደሰት ከነገስታቱ ትርፍና ትርፍራፊ የሚለቃቅሙ ሐሰተኞች ነበሩ። አሁንም ዘመኑ እንደዚህ ነው። የሚኪያሶች ዘመንና ትርፍ የሚለቃቅሙ ስልጣን ላይ ካለ ሹመት ላይ ካለ ሰው ፍርፋሪን የሚጠብቁ ሐሰተኛ ነቢያቶች ዘመን ነው ያለው እና አሁንም ስታዩ የተሳካላቸው ትልልቅ ቦታ የሚሰጣቸው መኪና ቶሎ የሚገዙት የስኬት ማማ ላይ በምድራዊ ሁኔታ የስኬት ማማ ላይ የሚደርሱት እነዚሁ ሰዎች ናቸው። ቀጥሎ ውጤቱን አሳያቸዋል። ራሱን የጋቢ መንፈሳዊ ልጅ ነኝ እያለ የሚጠራው ሰው ጋቢ ከዓመት በፊት መጥቶ ስለ ጠቅላይ ሚኒስተሩም ሆነ በስልጣን ላይ ስላለው መንግስት ጥሩነትን ተናግሮ እንደ እግዚአብሔር አገልጋይ ሳይሆን እንደ ካድሬ ተናግሮ ያሳካውን ቦታ ለማግኘት ዓመቱን ጠብቆ ይሄም ሰው ኦሮሞ እስከ ክርስቶስ ፍጻሜ ድረስ ስልጣን ላይ ይቆያል ይላል። እኔ ብሔሬን መናገር አልወድም። በአባቴ እኔ ከኦሮሚያ ብሔር የተወለድኩ ሰው ነኝ። ግን እውነቱን እንነጋገር ከተባለና እውነቱን ካወራን አንድ አገልጋይ አገልጋይ ነኝ ካለ ይሄንን formality ማመን አለበት። በክርስቶስ ዳግም መወለዱን ከማይጠፋ አዲስ ዘር መገኘቱን ማመን አለበት። መስቀል ላይ የተሰራው አማራውን፣ ኦሮሞውን፣ ደቡቡን፣ አፋሩን፣ ትግራዋዩን ሁሉ በክርስቶስ ኢየሱስ በተወደዱበት ማንነት እንዳይ እንጂ በልዩነት አንዱን ከአንዱ አድልቼ እንድመለከት ወንጌል አያደርገኝም። ስለዚህ ዘንድሮ በየቸርቹ መድረክ ላይ ያስቸገረን ምንድን ነው እያልኳችሁ ነው። አፖ ካድሬ pro ካድሬ ነው ማለት ነው። መጀመሪያ መግቢያ ላይ እንደነገርኳችሁ አፖ ካድሬና pro ካድሬ ማለት ከአማርኛና ከእንግሊዝኛ ቃል የተዳቀለ ሀሳብ ሲሆን apostle ካድሬዎችና prophet ካድሬዎች ማለት ነው።
በዚህ ቪዲዮ ላይ በዚህ episode ላይ መጣ ነው ራሳችሁን ከ apostle ካድሬዎችና ከ prophet ካድሬዎች እንድትጠብቁ፣ እግዚአብሔር እንደዚህ አለን እያሉ በድፍረት እግዚአብሔርን ሳይሆን ራሳቸውንና ኪሳቸውን ለማገልገል ከመጡ ሐሰተኞች ራሳችሁን እንድትጠብቁ ነው። ጋቢ ምን አሳካ የሚለውን እኔና ያ ወንድም ጋቢን እየተከተለ የመንግስትን ስልጣን ላይ ያለውን መንግስት የሚያቆላምጥበትን ምክንያት አይተን ፕሮግራማችንን እንጨርሳለን። ያው እንደምትመለከቱት ነው እንግዲህ ጋሻ መሬት ተቀብሏል። የሚገነባበትንም አቅም አግኝቷል። አያችሁ፣ ይሄ ነው ኢየሱስ ተገለጠልን ይላሉ። የኢየሱስ መገለጥ መጨረሻው ግን መሬት መቀበል፣ ሀብት መሰብሰብ ነው። በቃ ኢየሱስ የተገለጠለት ሐዋርያው ጳውሎስ ግን በፊልጵስዩስ ምዕራፍ 3 ላይ እኛ ግን አገራችን በሰማይ ነው፣ ከዛ የሚመጣውን መድኃኒት ክርስቶስ ኢየሱስን እንጠብቃለን ይላል። እግዚአብሔር ልጅ ኢየሱስ የተገለጠለት ሰው ሀገሩ በሰማይ እንደሆነ የሚያውቅ፣ ከዛ የሆነ መድኃኒትን የሚናፍቅ እንጂ ምድራዊ ስኬትና ሀብትን ለማግኘት ስልጣን ላይ ካሉ ነገስታትና መንግስታት ጋር እግዚአብሔርን ቁማር እየተጫወተ የሚነግድበት አይሆንም። እስከ ሳምንት፣ መልካም ሳምንት።